አካባቢዎችና በከፍተኛ የትምህርት ተቋማት በኩል በተፈጠረው አለመግባባት ሕይወታቸውን ላጡ ዜጎች የህሊና ጸሎት በማድረግ የተጀመረው የኢትዮጵያ የሃይማኖት ተቋማት ጉባኤ ጋዜጣዊ መግለጫ ከቅርብ ጊዜያት ወዲህ በጋራ የመኖርና የወንድማማችነት እሴቶቻችን በሚጥስ መልኩ እየተፈጠሩ ላሉ አለመግባባቶች መንግስት ለተማረው ወጣት በተገቢው መልኩ የስራ ዕድል ካለመፍጠርና በውጭ ኃይሎች ጣልቃ ገብነት የተፈጠረ መሆኑን ያወሰው ጉባኤው ለዚህም መንግስት አፋጣኝ ምላሽ እንዲሰጥ ጥሪ አቅርቧል።
እንደ ሀገር ካለን ውስን ሀብትና ከማስፈጸም አቅም ማነስና ከአሰራር ጉድለት ጋር ተያይዞ ይህ የተማረ ወጣት በሀገራችን የልማትና የእድገት ሂደት በቀጥታም ይሁን በተዘዋዋሪ ተሳታፊም ተጠቃሚ መሆን አልቻለም። በመንግስት በኩል ወጣቱን ተጠቃሚ ያደርጋሉ ተብለው የሚቀረጹት ልዩ ልዩ ፕሮግራሞችና ፕሮጀክቶች ቢኖሩም በሀገሪቱ ያለው የስራ አጥ ፍላጎትን ሙሉ በሙሉ ማርካት አልቻሉም። እነዚህና ከዚህ በፊትም ሳይፈቱ የቆዩት ሌሎች ችግሮች ተደራርበው በሀገራችን አንዳንድ አካባቢዎች የአለመረጋጋት፣ የሁከትና የግጭት መነሻ ምክንያቶች ሆነዋል።
ጥያቄውን እያነሱ ካሉ አካላት ጀርባ ሀገሪቱን የማበጣበጥ ተልዕኮ የያዙ ኃይሎች ስልታቸውን በመቀያየር እያደረጉት ያለውን እንቅስቃሴ ሁሉም ሊታገሉ ይገባል ሲል ጉባኤው ጥሪ አቅርቧል።
በተጨማሪም የሀገራችንን ሰላም፣ አንድነትና መረጋጋት ማየት የማይፈልጉ፣ የሀገራችንን የልማት ሁለንተናዊ እድገትና የተረጋጋ የኑሮ ሁኔታ መኖሩ ቁጭት የፈጠረባቸውና ይህንንም ነባራዊ ሁኔታ በመናድና ሀገራችንን በማፈራረስ ዛሬም የድህነትና ጦርነት ምሳሌ ብቻ ሆና እንድትቆይ የሚመኙ ግለሰቦችና ቡድኖች ከመልካም አስተዳደርና መሰል ሁኔታዎች ጋር የተያያዙ ውሳጣዊ ጥቃቅን ግድፈቶቻችንን ለአጀንዳቸው ማስፈጻሚያነት በመጠቀም በሚፈጥሩብን የጥፋት ስልትና እቅድ ሳናውቀው እኛን በእኛ የማጥፋት እቅዳቸውን እያስፈጸምን መሆኑን በመረዳትና በአርቆ አስተዋይነት ከእንዲህ አይነቱ ተግባር ልንቆጠብና ልንጠነቀቅ ይገባል።
ከፍተኛ የትምህርት ተቋማት የፍቅርና የመደማመጥ፣ ሀገራዊ አንድነትና ወንድማማችነት የጠነከረባቸው ተቋማት ሆነው እያለም የጋራ ዓላማን የሳቱ ባህሪዎችን ተላብሰው በመገኘታቸው በተፈጠረው ክስተት ማዘኑን ጉባኤው በመግለጫው አውስቶ ይህም መቆም እንዳለበት ጥሪውን አቅርቧል።
እውቀትን ፍለጋ የሄዱና የጋራ ዓላማ ያስተሳሰራቸው ተማሪዎች አንድነታቸው እየደፈረሰ አለመረጋጋትና ግጭት እየተከሰተ ሲሆን በዩኒቨርሲቲዎች ውስጥም ይሁን ከዩኒቨርሲቲዎች ውጭ በተፈጠሩት ግጭቶች የሰው ልጅ በወንድሙ ላይ ሊፈጽመው ይቅርና ሊያስበው በማይገባ መልኩ ክቡር የሆነው የሰው ሕይወት በሀገሩና በወንድሙ እጅ ጠፍተዋል። በበርካቶቹ ላይ አካላዊና ስነልቦናዊ ጉዳት መድረሱ በእጅጉ የሚያሳዝንና የሚያስቆጭ ክፉ ተግባር ነው። ተግባሩ የተፈጸመው ደግሞ በወጣቶችና ለሌሎችም አርአያ ሊሆኑ በሚችሉ የህብረተሰብ ክፍሎች መሆኑ ፍቅርና መተሳሰብ በሚሰበክባቸው፣ ዓለማችንን ለመቀየር ገንቢ አስተዋጽኦ የፈጸሙ ስብዕናዎች በሚወደሱበት እና ለችግሮች ሁሉ የመፍትሄ ሀሳቦች በሚመነጭባቸው የከፍተኛ ትምህርት ተቋማት ውስጥ መሆኑ እጅግ በጣም አሳዝኖናል።
በየደረጃው የሚገኙ የመንግስት አመራሮች በሀገሪቱ እየተፈጠሩ ያሉ ችግሮችን ከህዝቡ ጋር በመሆን አፋጣኝ ምላሽ ሊሰጡ እንደሚገባም ጉባኤው ጥሪ አቅርቧል።
የተከበራችሁ የፌዴራልና የክልል መንግስታት አመራሮችና በየደረጃው ያላችሁ የስራ ኃላፊዎች፣ አሁን በሀገራችን እየተከሰተ ያለው ችግር ከህዝብ ጋር በመሆን ህብረተሰቡን በማሳተፍና አስተዳደራዊ ጥያቄዎችን በጊዜውና በተገቢ ሁኔታ ምላሽ በመስጠት የወቅቱ ሁኔታ በሀገር ላይ የሚያደርሰውን ዙሪያ መለስ ኪሳራ በመረዳት በአርቆ አስተዋይነትና ለሀገርና ለሕዝብ ጥቅም ቅድሚያ በመስጠት ችግሩን በአፋጣኝ እንዲፈታ ሁኔታዎችን እንድታመቻቹ፣ ዘላቂ መፍትሄዎችንም እንድትተገብሩና የሀገራችሁንና የሕዝባችሁን አንድነት፣ ሰላምና ደህንነት የመጠበቅ ሕጋዊ ኃላፊነታችሁን እንዲሁም ግዴታችሁን በሕጉ መሰረት እንድትወጡ፣ በተጨማሪም ወቅታዊና ትክክለኛ መረጃዎችን ለሕዝብ እንድታደርሱ በአጽንኦት እናሳ